ተባልኩኝ ነው እንግዲህ ጭቆና። አማራውን ግን እንደፈለግ ትሰድበዋለህ፣ ጭቆና አይደለም። አማራው የሚሰደበው ስድብ ጭቆና የለበትም። አይደል እንዴ? ይደባበር የለ እንዴ? ይሰዳደብ የለ እንዴ? ማንም normalize ነው። ኢትዮጵያ ላይ ለምሳሌ አዲስ አበባ ስትመጣ የአዲስ አበባ mood እንይዛለን። የአዲስ አበባ ልጆች አሁን ዳምጠው ሆነ አዲስ አበባ ስትመጣ mood እንይዛለን። እነ ሸምሱ ላይ mood ተይዟል። ጉራጌ ለምን አያለቅስም? እንደ ጉራጌ ድራማውን ላይ የተሰራበት የለም። ፈጣሪ በሚያውቀው የጉራጌ ወንድምና እህቶች ሸምሱ እየተባለ ሱቅ ሲሰሩ አንድም ጉራጌ አኩርፎ አያውቅም። ተቀለደብኝ ብሎ አንድ ቀን ሲያለቅስ ጉራጌ አይቶ አታውቅም። አማራ ሲያለቅስ አይቶ አታውቅም። ተሰደብኩ። እስቲ በኦሮሞ ስራ፣ እስቲ በትግሬ ስራ። Confidence ከሌለ፣ የበታችነት ከተሰማ ቀልድ አትችልም። እኔ አሁን አገው ነው አማራ አይደለም ትሉኛላችሁ። አገው ለስድብ አያመችም። ምን የሚባል ግጥም አለ መሰለ? አገው ልቡ ዘጠኝ ስምንቱን አስቀምጦ አንዱን አጫወተኝ። Mood ኣችን ቡዳንን እንበላለን። ቅዘን በቅዘን ነው የምናደርግ። በራስ ላይ እንድትቀዝን ነው የምናደርግ። Yes፣ በቃ ትቀዝናል። ቡዳ ነው ምናምን ምናምን ትላለህ። አገው አማራ መሆን ነው አይደለም በሚለው ብዙ ጊዜ ተናግሬዋለሁ። ይህን record አድርጉ፣ ለኦሮሞ ወንድሞችና ለትግራይ ወንድሞች አድርሱ። አገው አማራ ክልል ላይ አገው ዞን ተሰጥቶት ቋንቋውን እንደፈለገ እንዲያስተምር፣ አገውነቱ ታውቆለት ትምህርቱን እንዲያስተምር፣ ባህሉን እንዲያስተምር፣ ማንነቱን በደንብ አድርጎ እንዲያደርግ ያደረገው ክልል ቢኖር አማራና አማራ ብቻ ነው። ኦሮሚያ ክልል ላይ አገው ዞን ተሰጥቶታል። ትግራይ ክልል ላይ፣ ደቡብ ክልል ላይ፣ አንድም ቦታ ላይ ቋንቋው እንዲቀጥል ማንነቱ እንዲቀጥል ያደረገው የአማራ ክልልና አማራ ብቻ ነው። ስለዚህ አገው አማራ ነው። Simple, simple, simple እንትን ነው የምነግርህ። Simple ነገር አገው በዛ ነው አማራን የሚወደው። አገው አማራ ነው፣ አማራ አገው ነው የሚባለው ለዛ ነው። ስትሰጡን እስቲ አሁን ብቃታችንን ስላያችሁ ኦሮሚያ ክልል ዞን ስጡን፣ አንዱን ሞቅ ደመቅ ያለ ግድንግድ ቦታ ስጡን። ቋንቋችንን በደንብ እንትን ብሉት። ያው ኦሮሞ እንሆናለን፣ ችግር የለብን። ሞክሯት። የአፍ ወሬ እንወዳቸዋለን አንፈልግም። ህወሓት ቁልቋል ለአገው መሬት ስጪ፣ አይ እዛ እንኳን አንፈልግም፣ ምክንያቱም የረባ መሬት የለም፣ ቢሰጡም ጥቅም የለውም፣ ትተነዋል። ግን ወደ ኦሮሞ ለመሄድ ትንሽ ለም መሬት ስላለ ለአገው ግብዳ መሬት ስጡና አማራ የሰጠውን መሬት በሙሉ ለአገው ስጡና ከዛ ላይ ትንሽ ጨማምሩልንና ከብር ጋር አንዲ ነው አንድ 10 ቢሊዮን ዳላር ምናምን ግጩንና ኦሮሞን ኦሮሞ ኬኛ እንጀምራለን። We got no problem as long as you don't do it። አገው አማራ ነው። We good፣ ተስማማናል በዚህ? Yes. Copy link አንበሶቼ። ስለዚህ አገው አማራ የሚሆንበት ምክንያት ከበቂ በላይ ይሄ ነው። ከበቂ በላይ እንዲያውም ወደ ኤርትራም ይሄዳል አገው። የሚያናደው ነገር ከኤርትራም ጋር አገው የሚባል ኤርትራ አለ። ስለዚህ እዛም ሄጄ መሰከስ እችላለሁ። ያመቻል። በኤርትራ አገው የሚባል ዘር አለ። Oh, we good። ስለዚህ አገው ኤርትራና አማራ ነው። ጽድት ያለ ጽድት ያለ ማንነት ነው ያለው። ስለዚህ ደስ ደስ የሚል ነገር ነው የምናየው። አትበሳጩ። ለአገው መምረጥ የሚችለው ዮኒ ማኛ ይባላል። የአገው ማንነት መምረጥ የሚችለው እኔ ነኝ። ምክንያቱም ቤተሰቦች አገዎች ናቸው፣ የማርቆስ ሰዎች ናቸው።
እኛን የማረሳት language ያለች አገው፣ ነፍሱን ይማረው አባቴ ነው። እንጂ ኳኳንቲ ድባንድግ ይላል። እኔ አባዬ ይንግዛ ይንግዛ እንለዋለን ልጅ ሆነን እና እንቺ ኳኳንቲ ድባንድጊ ለተቀማጭ ሰማይ ቤት ቅርብ ነው ማለት ነው። ወይም ቁጭ ብሎ ላየው ሰማይ ቤት ቅርብ ነው እና ዲኪቲማን አርፋል። ዲኪቲማና እንቺ ኳኳንቲ ዲባንድጊ እቺን አርፋለሁ በአገውኛ። ከዛ ወፍ የለም። እነ mother ም father ም አላስተማሩንም። እኛን ላስ ላስ ሊያደርጉ ሚስጥር ሲያወሩ ምናምን አገውኛ ነበር እማዬና አባዬ የሚያወሩት አገውኛ። That's beautiful language፣ ግን አልተማርኩት። የሚያውቁ ሰዎች ካሉ አገው ወንድሞ እናቶች I'm so proud። ግን በአገው ጉዳይ ላይ አማራ እንዲያርጓል አማራ እንዲያርጓል የምትል ልፋጫም ትግርኛ ነው የምትችሉት። በጣም የሚገርመኝ አገው ነን የሚሉና ፖለቲካ social media ላይ የሚሰሩት ትግርኛ ተናጋሪ ናቸው። አገው ምድር ላይ እንዴት ትግርኛ ልትችል ቻልክ? አባቴ ህወሓት አምጥቶ አስፍሮ የአማራ ልጅን እንድትወጋ ቁማር ለመጫወት አመጣህ አይደለ? አንተ ቁልቋላም እካክ መድኃኒት ነኝ ታውቀኛል። ቁልቋላም ትግርኛ እንዴት ልችል? እያንዳንዱ አገው ነኝ የሚል ፖለቲካ ልስራ የሚለው ትግርኛ ይችላል። ሰው አገው proud አማራ ነው። Proud አማራ። አትቅሙ። ኩናማ ትግራዋይ ሲባል እኛ ማን አማራ ተናዶ አያውቅ፣ መብት ነው። ኩናማ ትግራዋይ ሁን ጅኒ ቆለጡን መብት ነው። We don't got problem። Europe የሚባል የራሳቸው ቋንቋ ያላቸው ትግራይ ላይ አሉ። ትግራዋይ ነው ሲባል we good። አገው አማራ ነው፣ ቅማንት አማራ ነው ሲባል አይደለም እነሱ እኮ በመብታቸው እንደዛ ብለው ወሸላ የሚጮኸው ማን ነው? መጀመሪያ ለራሳቸውም እንዴ ቁልቋልን እየበላ አጮህም እንዴ? ምን አገባ ምን አገባ ለራሳቸውም ለዛ ነው። ስለዚህ የአማራና የኦሮሞ መጣላት ትርፋማ የሚያደርገው ሀገር ጠዩን ህወሓት ነው። አንቀጽ 39 አምጥቶ ሀገር ለመገንጠል የሰራው ህወሓት ነው። አፄ ዮሐንስ ኤርትራን የሸጠውን አፄ ምኒልክ ነው ብሎ ይላል። አማራ ሀገር ሲሸጥ አይተው ታውቃለህ? አይተው ሰምተው ታውቃለህ? ኢትዮጵያን አልፈልግም ብሎ ፖለቲካ ሲሰራ ሰምተው ታውቃለህ? ኢትዮጵያን አልፈልግም ብሎ የአማራ ልጆች ፖለቲካ የሰሩትን አምጣ አለ። አሁን በኦሮሞ አለ፣ በትግሬ አለ። የትግሬ ፖለቲከኛ ሁሌ ሰርቶታል። የኦሮሞ ፖለቲከኛ እልል አድርጎ ሰርቶታል። ኢትዮጵያን በትናታለን ብሎ indigenous ያልሆነ group እየመረጥን ቤት እናፈርሳለን ብሎ ተናግሯል። 1984 ላይ ትላንትና ስናየው ነበር። እኔ ካየው በጣም ነው የሚገባኝ። እንደ የኮሪደር ልማት ተብሎ ህዝቡን ለማጽዳት አዲስ አበባ ያለውን የአማራ ህዝብ ለማስወጣት ስራ ነው የተጀመረ። ዋጋ ትከፍላለህ። ለጊዜው ሊመስል ይችላል። ለጊዜው ልታነጅቡ ምናምን፣ ይሄ ህዝብን እያስቆጣ መቀጠል አትችልም። ማንም ደርግ አሁን የወረደው ህዝብን አስቆጥቷል። ደርግ መሀይም ነው። የእነሱ ሰዎች ሲመጡ የተማሩት አይደሉም፣ ያልተማሩት ናቸው ስልጣን የሚይዙት። መሀይም ነበረ ደርግ መሀይም እንደመጣ 60 ጀነራሎችን ነው ረሚም ያደረጋቸው። የኃይለ ስላሴን 60 ጀነራል ሲጥ አድርጎ ነው የበላው። ደርግን ተንፍስ ትበላለህ። ኢትዮጵያ ላይ ትንፍሽ ማለት አችልም። In history ነው ማውራ። የእነሱ ሰዎች ሲመጡ የተማሩት ሳይሆን ኢትዮጵያን የሚወዱት ሳይሆን ኢትዮጵያን የሚጠሉትን ፊት ለፊት ያስቀድማሉ። ኢትዮጵያን የሚወድ የኦሮሞ ልጅ ዲቃላ ነው የሚባለው። ኢትዮጵያን የሚወዱት የኦሮሞ ልጆች ዲቃላ ናቸው። ኢትዮጵያን የሚጠሉትን ግን ያስቀድሟቸው። ሎዛ ጎዛ ስለ ወንድሜ የተናገርሽው አለ።
ሽንት ቤት ገብቶ ታንቆ ሞተ ምናምን ብለሻል። እኔ ወንድሜ ብሩክ ይባላል፣ ወይም የሰፈር ስሙ አብይ ይባላል። አብይ ይባላል። ልደታ ሰፈር ላይ አብይ ወይም ብሩክ ብላችሁ ጠይቁ። የእሱን ማንነት፣ የእሱን ብቃት፣ የእሱን ችሎታ የሚያውቅ ይመስክር፣ ይመስክር። አብይ ወይም ብሩክ ነፍሱ በገነት ይኑር። የኔ ታላቅ ነው። የመጨረሻ ሰፈር ውስጥ እንደሱ የሚወደድ ሰው የለም። የተማረ፣ የትልልቅ auto mechanic ተግባርን ነበር graduate ያደረገው። በመካኒክነት በጣም የሚታወቅ የነበረ፣ ሰፈር ውስጥ ይህ ከውጭ ሲመጣ field ም ይወጣል። ትልልቅ እንትኖችን ነበር የሚሰራው። ይሄ ክሬኖችን ምናምን ነበር build የሚያደርገው፣ የሚጠግነው የነበረው። እና ሲወጣ ሲመጣ ለሰፈር ሰው ጭምር ነበረ ክሰል፣ ጤፍ ምን ምን ይዞ የሚመጣው። እንደ አንቺ ልጋጋም የማንንም ዲቃላ ደቅሎ ሲኖር የነበር አልነበረም። ግን እግዚአብሔር አልፈቀደው። እግዚአብሔር ይወስዳል፣ እግዚአብሔር ያመጣል፣ እግዚአብሔር ይወስዳል። እስቲ ጠይቂ፣ ብሩክ ወይም አብይ፣ አብይ መሰለ ተብሎ፣ አብዮት መሰለ ተብሎ ልደታ ሰፈር እሱን የማይወድ አንድ ሰው ካለ እኔ አንገቴን እሰጣለሁ። አብይን የመጨረሻ የማይወደው ሰው የለም። እንደ አንቺ መረን ባለጌ ቁልቋላም ተቆማምጦ የሚሄድ አይደለም የኔ ወንድም። እግዚአብሔር አልፈቀደው። ግን በሞት ልቀልድ ብትይ እንዳለ የአንቺ ላይ ተጫውተውባቸው የሞቱ ዘመዶች ነው ያሉች። ተጫውተውባቸው መከላከያ ደፍሮ ሸንቶባቸው የሞቱ ዘመዶች አሉች። ናት ማማ በክብር ሲሞት ታሞ እማዬ አስታማው፣ ወንድሞች አስታማው፣ ሁሉም አስታሞ እግዚአብሔር አልፈቀደም። አንቺ እንደዛ ነሽ። እኔን አናዳለሁ ብለሽ በጭራሽ የተቆማመጠ ዘመድ ነው ያለች አንቺ። ዘመዶችሽ በሙሉ ተቆማምጠው አልቀዋል። Not mine። የሚሰማኝ ሰው አይደለሁ። ለምን? እግዚአብሔር ነው ያደረገው። በቃ እግዚአብሔር አልፈቀደም እንጂ ማን ነው ምን አቶ ነው የኔ ወንድም ምን አቶ? እናንተ እንደምትሉ free food ምናምን ማለት ትችላለህ። እዚህ ያገዝኳቸው ከጎናቸው የቆምኩት ወንድምና እህት ይመሰክራሉ። አይደለም እዚህ ኢትዮጵያ ያሉ ብዙ ወዳጆች አሉ የማግዛቸው በአቅሜ በአቅሜ። Everybody knows ምን አይነት ሰው እንደሆንኩኝ። እርዳታ እንኳን ስባል ከኔ ነው የምጀምረው። እርዳታ ሲረዳ እንደ ሌላው ሌባ የሌላውን ብር አሰባስቤ አይደለም የምሰጠው፣ ከኔ ነው የምጀምረው። እንጂ መናጢ ከክ ቁልቋልሽ እምቢ ከዚህ በኋላ አታገኝም። ኢትዮጵያዊነትን አታገኝም። አንቺ ልቃሚ አማራን ጠላለሁ በዮኒ ማኛ የተነሳ ራሴን ወክዬ ነው የምናገረው። ቁልቋልሽን ገለብጠዋለሁ። ዘር ማንዘርሽን አትሸኝም። ዘር ማንዘርሽ ተጠፍጥፎ ቢሰራ እኔ አንድ እኔን አያወጣው። አንቺ የትም ማንን ስትረጃ ያየ የት ቦታ ስትረጃ አይተናል። ይህ ሰው ተቸገረ ተብሎ ሎዛ አገዘችው ሰው የተባለ ሰምታችሁ ታውቃላችሁ? In history እንደዛ ነው። ስለዚህ ቁልቋልን እየነገርኩ ነው። የሰራችሁት ግፍ በኢትዮጵያ ሕዝብ ላይ 27 ዓመት የሰራችሁ ግፍ እናንተ ላይ በዊልቸር እንድትሄዱ አድርጓል። እግዚአብሔር ይበቀላል። ግፍ ከሰራች እግዚአብሔር ይበቀላል። ስለዚህ ለኦሮሞ ልጆች እኔ የምናገረው ይሄን ብልጽግና ተከትላችሁ እንዳትሸወዱ። ገዢ መደብ ይመጣል ይሄዳል። ካልሰራ፣ ጥሩ ካልሰራ ይሄዳል። የኦሮሞ ሕዝብ መሸወድ የለበትም። ምክንያቱም majority ው የተጋባው እንደ ኦሮሞና እንደ አማራ መቼም አታመጣ። ሁልጊዜ ኤርትራን እኛ ከጠላን ጥሉ፣ በአናታችሁ ተተከሉ። በፊት ያልኩት ይቆጨኛል። ትግራዋይ ይበልጥብኛል ያልኩት ይቆጨኛል። እመቤቴ no no፣ ኤርትራ ይሻለኛል። ምክንያቱም ኤርትራ አማራን አልወጋችም፣ አማራን አልወጋችም። ኤርትራ አማራን አልወጋችም። ኤርትራውያን አማራን አልወጉም። በጣም ነው የሚቆጨኝ። ኤርትራውያኖች በዚህ አጋጣሚ ያንን ስላልኩኝ ይቅርታ። ኤርትራውያን እና አማራ የወዳጅነት የአንድነት ማንነት ይዞ መጡ። ይቆጨኝ መርዝ ሆኖ ለኤርትራውያን፣ ለኦሮሞ፣ ለማ አማራ እንዲጠላ እያንዳንዱን ፖለቲካ እዩት የሚሰራው ህወሀት ነበር። ህወሀት እቺ ቆዳ ቆሻሻ በአማራ ጥላቻ የተመረዙ መርዞች እነሱ ናቸው። ስለዚህ ኤርትራውያን በጣም ይበልጡብኛል። ወደፊት ደግሞ አማራ ያው ኢትዮጵያን መያዙ ሙሉ በሙሉ መቆጣጠሩ አይቀርም። ሲቆጣጠር የሌላውን ለመግፋት አይደለም፣ የሌላውን ንብረት ለመውሰድ አይደለም። ይሄ ማንነቱ አይደለም። ለምን ካልከኝ የዛሬ 20 ዓመት አማራ ክልል ላይ ኤርትራውያን የተፈናቀሉትን ቤታቸውን አከራይተው ወርወር ገንዘብ እያስገቡ ባንክ አብይ ቀለበት አድርጎ ኢሳያስን አምጥቶ ፍቅር በፍቅር በነበሩበት ጊዜ አምጥተው የአማራ ልጆች ቤቱን አስረክበዋል ከነ ገንዘቡ። ይሄ ነው አማራ ማለት፣ ከነ ገንዘቡ። እነ ቁልቋል ሙሉ የኤርትራውያንን ቤት አዲስ አበባ ላይ ወረሱ። እያንዳንዱ ንብረቱን ምኑን ወረሱ። አማራ ግን አምጥቶ ነው የሰጠው። ይህ ነው ልዩነት። ትጠላለህ ትጠላለህ። እስቲ ከአንድ ቦታ ይቀመጥ፣ የአማራ ልጅ ይምጣ፣ የኦሮሞ ልጅ ይምጣ፣ የትግራይ ልጅ ይምጣ፣ በእምነት እቃ ተሰጥቶት የሚያስቀምጥ ማን እንደሆነ እንነጋገር። ይመስክር፣ የደቡብ ልጅ ይመስክር። እቃ አስቀምጥና የሆነ ቦታ ላይ የአማራን ልጅ አምጣው፣ የትግራይን ልጅ አምጣው፣ የኦሮሞን ልጅ አምጣና አስቀምጥ። ቃል ለምድር ለሰማይ ማን ገንዘብህን ማን አደራ እንደማይበላ ታውቀዋል። ይህ ነው። ክፉ ናቸው። ፖለቲካ የሰራችሁት በጣም በጣም መርዝ ፖለቲካ፣ የማይጠቅም ፖለቲካ ሰርታችሁ ኢትዮጵያን አመሳችኋል። ዘረኝነት የሌላትን ኢትዮጵያ ዘረኝነት ሰጣችሁ። ከድሮም እንደዚህ ፈልጠ ነው ልጄንም ባህል ብለህ የምታመጣው። የኦሮሞ ልጅ ልጁን አይፈልጥም። እዚህ ጋር 11 ቁጥር ጽፋችሁ ነበር ትግራዋይ የምታደርጉት። እየዋሸሁ ነው። እንደዚህ ሰንጥቀ ትግራዋይ ምልክት አድርገ ነው ትግሬ እንደሆነ የምትናገሩት የነበረው። እውነቱን ነው የምነግርህ፣ አልዋሽም። ይሄን ነገራችሁን አቁሙ። አይጠቅምም። ለትግራይ ሕዝብ ጥላቻን ማስተማር አይጠቅምም። አፈር ከድሜ በልታችኋል። ጀግና ነኝ፣ ጀግና ነኝ፣ ጀግና ነኝ፣ ጀግና ነኝ ትላለህ። በምን አባ ነው ጀግንነት? አንድ ዝምባ አሳየና፣ ጀግንነት አሳየን። Let's go አሳይ። የእናንተ ሁልጊዜ ስራው አማራና ኦሮሞ ማፋጀት ነው። ሮጠሽ የለጠፍሽው አንቺ ነሽ። ሮጦ የለጠፈው ይሄን ነገር የኦሮሞ ልጅ አይደለም። የኦሮሞ ልጆች አልለጠፉት። የኦሮሞ ልጆች እንዲያቀጣጥሉ ነው የተደረገው። የለጠፈው ቴስቲ አፕ የሚባል፣ የለጠፈችው ሎዛ ጎሳ መርዞች ናቸው። ከዚህ በፊት በአጫሉ ጉዳይ እኔን የለጠፈው ፒተር ይባላል። ጴጥሮስ ነው ስሙ። ጴጥሮስ፣ እንደ ስሙ ጴጥሮስ፣ እንደ ስሙ ጴጥሮስ። ዮኒ ማኛ ነው አጫሉን ያስበላው ብሎ አስለጠፈ። ማ ትግሬው ህወሓቱ። መጨረሻ ላይ ግን እውነቱ ወጣ። እውነቱ ሲወጣ ብልጽግና እንደቆረጠመው አጫሉን ራሳቸው አመኑ። መርዝ ናቸው። አሁንም ልጁ ታረደ ብለው ያመጡትና ያለው እዛ ጋር አንድ አይደለም። የታረደ ቪዲዮ የለም ግን ብለዋል። የተቀረጸ ነገር የለም። እኛ ግን አይተናል። ኦሮሚያ ክልል ላይ እንደዚህ ዘግዝገው ሲያርዱ አይተናል፣ አይተናል፣ በደንብ አይተናል። ሆድ ሲቀደድ አይተናል በቪዲዮ። ራቁቱን ሰው ሲጎተት አይተናል። ጭንቅላቱን እንዲህ በድንጋይ ሲያፈርሱት አይተናል። ኦሮሚያ ክልል ላይ በደንብ አይተናል። ያለ ጭካኔ አይተናል። ኦሮሚያ ክልል ላይ reality ነው የምናወራው። ስለዚህ ህወሓት አማራ ላይ ማንን ወልቃይትን ስለወሰደ ንብረቱን እኮ ነው ምድረት ዝምባ። ስለዚህ መፍራት የሚባል ለአማራ ልጅ አብቅቶለታል። አማራ ሆኖ የሚፈራ ከዚህ በኋላ ታመጣ ማንንም አይፈራም አማራ።
በፊት ሀገር እንዳትፈርስ፣ እንዲህ እንዳትፈርስ፣ እንዲህ እንዳትፈርስ እያለ ይጨናነቅ ነው። ራስን ነው ማሰብ። እኔ ልንገርህ አይደል፣ እቤቴ ላይ ልጆቼ ከሚበሉት ሚስቴ ከምትበላው ውጪ ለማንም የማሽቃብጠው በአናት ተተከል። እኔ ከምጠጣበት ልጆቼ ከሚጠጡት ውጪ እቃ ለአንተ ለእንግዳ ተብሎ የሚቀመጥ እኔ ቤት አይየል። ራስን አድን አማራ። ተዘግዝቆ ይሙት። እኔ አሁን መሬት ወርጄ አንተን እንግዳ አልጋ ላይ ልትተኛ ሆቴል ይዘህ ትተኛለህ፣ ቤት አትገባም። ዱቄታ I don't do that። አማራ የተጎዳው በዚህ ነው። አማራ በማሽቃበጥ ነው የተጎዳው። ሌላውን ከፍ በማድረግ የራሱን ነገር እየተወ that's why አቁም። እንደዚህ ይሉንታ በአናቱ ይተከል። ይሉንታ ገልብጠው። ይሉንታ የሚባል አማራም በልቶታል። ቆርጥሞ ስንትና ስንት ዓመት አስበልቶታል። ሀገር ትፈርሳለች፣ ሀገር ትፈርሳለች፣ ሀገር ትፈርሳለች። እነሱ ስለሚያለቅሱ የሀገር መሪ ይደረጋሉ። እነሱ ስለሚያለቅሱ የሀገር መሪ ይደረጋሉ። አልቅሶ ይሙት። ዝምባ ምራ ምራ ማይ ዱ ምራና አሳየው እንዴት ሀገር እንደሚመራ አሳየው። ምድረ ልቃሚ ተግባባ። ስትበረታ ጀግና ስትሆን ነው ያንተ በሆነ አትደራደር። እኔ አሁን አልደራደርም። አሁን ለምሳሌ ጓደኞች አሉ፣ መጠጥ አልጋብዝም። እኔ በአናቱ ይተከል። We friends ይጠጣል፣ ማኪያቶ ምናምን ይጋበዛል። ይሄ ውስኪ ምናምን ጋብዘኝ እኔ ማኛ ለአንተ ማታረገውን ለሰው አታርግ። You don't do ይሉንታ የሚባል ነገር ዮኒ ማኛ ጋ የለም። Straight forward ነኝ እኔ። I don't do ለእኔ ማላረገውን ለሌላው አላረግም። ስለዚህ የአማራው ችግር ያ የሌለውን ተበድሮ ተለቅቶ ምናምን ድግስ ይደግሳል። For who? ንቃ ንቃ፣ በደንብ ራስህን ጠብቅ። ንቃ። ጠልተውሃል። የኦሮሞ ፖለቲከኛ አምርሮ የሚጠላው አማራን ነው። የትግራይ ፖለቲከኛ አምርሮ የሚጠላው አማራን ነው። What this ዋሽቻለሁ? ምንም ኮሽ ባለ ቁጥር አማራ ይባላል። በስማም ብሎ ማረድ እንግዲህ አማራ ነው፣ ኦሮሞ አይደለም። በቃ በስማም ብሎ ማረድ አማራ ነው። በቃ እዛ ላይ ፋኖ ነኝ የሚል የለ ምን የለ። አምልጦት ፋኖ ነኝ አላለም። እግዚአብሔር ሲያወጣው ፋኖ ነኝ አላለም። እዛ ላይ ፋኖ ነኝ ብሎ script ኡ ቢሰራ ኖሮ ትንሽ ያደምቀው ነበር። በስማም ካለ ድፍን ትግሬ 95% ኦርቶዶክስ ነኝ የሌለ እንዴ? ለስሙ በስማም ብሎ ሊያርድ አይችልም። ደቡብ አለ በስማም ብሎ ሊያርድ፣ ኦሮሞ አለ ኦርቶዶክስ አያርድም። የአማራን ፖለቲካ ለመስራት ስትመጣ ዘቅዝቄ ነው ቁጭ ማድረግ። መበርታት ነው፣ መጠንከር ነው። እዚህ ጋር መሳደብ ይቻላል። ዮኒ ማኛ ችግር የለበትም። ጠላቴ እየተቃጠለ እንዲኮምት አደርገዋለሁ። ማድረግም ነው የምፈልገው። That's what you do። ስለዚህ አማራ ልጆች መጠንከር፣ ጠላት አለ። በቃ ዘላለማዊ ጠላት ህወሓት የሚባል አለ። ዘላለማዊ ነው ማውራ። ይቅርታ ብሎ እየየ ብሎ እግር ላይ ሲወድቅ ብቻ እንዴት ጠላትነቱን ያቆማል? ህወሓት የሚባል ፓርቲ ሙሉ ሲጠፋ ሙሉ ታጠፋዋል፣ ትችላል። አማራ ክልል ላይ የህወሓት አካሄድ የሚባል ዚሮ አንድ እንዳይገባ ታደርገዋል። የህወሓት አካሄድ ምንም አይነት ነገር ከነሱ የሚመጣ ምን አለ? Name one ለአማራ ልጅ ከትግራይ ክልል የሚመጣለት አንድ ነገር ንገረኝ የሚጠቅም። Just tell me one thing. ንገረኝ እስቲ ልስማ። አንዴ ጻፉልኝ እዚህ ጋር ከትግራይ ክልል ለአማራ የሚመጣለት አንድ ጥቅም። ለዚህ ነው አማራን የሚጠላው። ገባ? አሁን አብዛኛው ድሃ ሀብታምን አይወድም፣ ይቀናል።
አሜሪካን ሀገር ይቀናባቸዋል። በድሃው ታክስ አይከፍሉም፣ ያጭበረብራሉ። ምን ይላል። ልክ ራሱ ሀብታም ሲሆን ደግሞ ያንን ነገር ይረሳዋል። ነጮችን አልወድም ይላል ጥቁር፣ በአብዛኛው ጥቁር አሜሪካን ሀገር ልክ ሀብታም ሲሆን የሚኖረው ሰፈር ነጭ ሰፈር ሄዶ ነው የሚኖረው። የሚያገባው ነጭ ሴት ነው ምናምን ምናምን። ድሃ ሲሆን ግን ምንም ሳይኖረው ግን የነጭ ጥላቻው ጥግ ድረስ ነው። አሁን ይሄ ነው። በአማራውም አብዛኛው የምታየው ይሄ ነው። ምንም ከትግራይ የሚጠቀመው የአማራ ልጅ ወፍ ነገር የለም። ወፍ እንደ ህዝብ ትወደዳ የለም ተብላ ትጣል እንጂ ለአማራ የሚጠቅመው ወፍ ወላ ሀንቲ ነገር የለም። ነት የለም። አሁን አፋር ብትለው ጨው ምርት አለ ምን አለ አብረህ ልትሆን ትችላለህ። ኦሮሚያ ብትል፣ ደቡብ ክልል ብትል ብዙ የልማት ነገሮች አሉ። አብረህ ትሆናለህ። እንዴ በአንድ ድንጋይ በአክሱም ድንጋይ እኮ ነው የምትሰክሱት። እንዴ ሌላ እኮ የምትሰክሱበት ነገር የለም። Bring anything else። አክሱም አንድ ድንጋይ አለች የፈረደባት፣ አክሱም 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 ትላለህ። የፈረደባት እሷ ነው። ሌላ ምን አለ? በምንድን ነው ልታወራኝ የምትችለው? ስለምን? ስለዚህ የምታነጅቡበት ነገር እንኳን ቢኖራችሁ ደስ ይላል። ስታ ዝም ብሎ ባዶ brag አይጠቅምም። የጥቁር act ነው የምታደርጉት። ባዶ brag nothing there። ኖሮ brag የምታደርገው አንድ ነገር የለም ለኢትዮጵያ። ለዚህ ነው ኢትዮጵያ ላይ ብትገነጠል ብትበተን ኢትዮጵያ ምን ብትል ምንም የማይመስላችሁ ለዛ ነው። በተለይ ኦሮሞና አማራ መጣላቱን ከልብ ነው የምትፈልጉት። እንዴ ብልጽግና እየደፈረብህ አማራ ነው ጠላት የምትሉ እኮ ናችሁ። ድሮን ያወረደብህ ብልጽግና እንደሆነ እያወቅ አማራ ነው የገደለኝ ትላለህ እኮ። እናንተ እኮ መርዝ ናችሁ። ብልጽግና እልም አድርጎ በድሮን ድምጥማጥህን አጥፍቶት አማራ ነው የገደለኝ፣ አማራ ፋኖ ነው እንዲያደርገኝ ይላል። ይህ ስለዚህ የአማራ ልጆች ጠንክሩ፣ አንድነት፣ ወዳጅነት። እረ እንደዚህ እንደዚህ አትበል፣ እነሱ አይሉልህም። የእነሱ ፖለቲከኞች ለእናንተ አያዝኑ። እውነቱን ነው የምነግርህ። የእነሱ ፖለቲከኛ ለአማራ አያዝንም፣ አዝኖም አያውቅም። እንደነገርኩህ የኦሮሞ ሕዝብ ጋር ምንም አይነት ይሄ ኦሮሞማ የሚል ፖለቲካን አቁም። መሆን ያለበት ብልጽግና የሚለው ፖለቲካ ያዋጣል። ብልጽግና ኦሮሞማ ካልክ የኦሮሞን ነው። Stop። ብልጽግና የራሱ የሆነ mission አለው። የሚፈልጋት ነገር አለች። ያቺን ለመስራት ደግሞ ትልቁ ትልቁ mission especially ኦርቶዶክስ መጥፋት አለባት ብሎ ነው የሚያስበው። እንዴት ብለህ ብትጠይቀኝ የ TV channel ኦችን ማየት ነው። እውነት የሙስሊምና የኦርቶዶክስ ነው ያለው ወይስ ትላንትና ኢትዮጵያ 100 ዓመት ያልሞላው ፕሮቴስታንት ነው የገባው? የ TV channel ያለው ፈንድ ማን ነው የሚደረገው? የ TV channel ኦች እነ የነ ጄምስ ሃይማኖት ነው አይደል? 15 century ላይ ማርቲን ሉተር ያመጣው ሃይማኖት ነው። ከዛ በፊት ማንም እምነት የለውም ብላችሁ ነው የምትሉት፣ right? ከዛ በፊት ፔንቴኮስታል የሚባል እምነት የለም። Google, it will tell you right there። ግን ለርቤ ማመን ትችላለህ፣ ማምለክ ትችላለህ፣ mood መያዝ ትችላለህ። I don't care, but when it came to reality በኢትዮጵያ ታሪክ ላይ አንጋፋ የተባሉት እስልምናና ክርስትና፣ ኦርቶዶክስ ተዋህዶ የ TV channel እንኳን በቅጡ የላቸው፣ በቅጡ የላቸው። እንዲጠፉ እየተደረገ ነው። እስልምና ቢያንስ የጠነከረበት ምክንያት ትንሽ ኃይለኞች ናቸው፣ አይደራደሩም በእምነታቸው። ኦርቶዶክስ ግን አንዳንድ